ልቧ ነገራት መሰለኝ። በቃ ፍቅረኛዬና ባሌ ነው የምትለው ኪራ የመኪና አደጋ ደርሶበት ውስጧ ነግሯታል። ልትረጋጋ አልቻለችም። ከብቶች እየጠበቀች አብሮ አደግ ጓደኛዋ ደህና አይደለሽም፣ ምን ሆነሽ ነው ብሎ ቢጠይቃትም ደህና እንዳልሆነች ማልቀስ እየቀረው ሀዘን ላይ ሆና ሁኔታዋን አስረዳችው። አባባ በቃ ደግ ሰው ናቸው። በቃ በሃይማኖታቸው ጠንካራ፣ ብስል፣ ምጡቅ የሆኑ ሰው ናቸው። እንደ ገጠሩ አይነት አስተሳሰብ የላቸውም። ኪራ ከቅርብ ጊዜ ወዲህ ያለውን በተለይ ደግሞ ከጽናት ጋር ያለውን ግንኙነት፣ ፍቅረኛ መሆናቸውን፣ መጋባታቸውን፣ ሁሉንም ነገር በጭራሽ አያስታውስም። ጽናትን የሚያስታውሳት ሰራተኛ አድርጎ ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናል ቤተሰቦች፣ ሙስሊም ክርስቲያን ወገኖቼ በዓለም ዳርቻ ያላችሁ ሰላም ሰላም ብያለሁ። ለቤት አዲስ የሆናችሁ ሰወዳችሁ subscribe እያረጋችሁ የደወሏን ምልክት በመጫን ቤተሰብ ሁኑ። ነባሮች like፣ share ማድረጋችሁ እንዳትረሱ። ሀሳባችሁን በ comment ስጡኝ። የጽናትን ድራማ ይዤላችሁ መጥቻለሁ። አብራችሁ ይቆዩ። የጽናት ድራማ ሲጀምር ጽናት ከብቶቿን የሀገር ቤት ሄዳለች። ከብቶቿን እየጠበቀች እያለ ውስጡ አላረፈም። በአባቷና በአብሮ አደግ ጓደኛዋ መካከል ፍቅረኛዋ ኪራ ገብቶ ተጣልቶ ዝም ብሎ ሳይነግራት ወደ ከተማ የሚሄዱ ደግሞ ከሄድም በኋላ ደርሻለሁ ብሎ አለመደወሉ፣ ስትደውልም ራሱ አለማንሳቱ ጭንቀት ፈጥሮባታል። በዛ ብትል በዚህ ብትል ዋናው መጠላታቸውን ብቻ ሳይሆን በቃ ምን ተፈጥሮ ይሆን፣ ምን አደጋ ደርሶበት ይሆን፣ የሆነማ ችግር ተፈጥሯል ብላ ውስጧ ነግሯታል። ልጁ አብሮ አደግ ጓደኛዋ ከኋላዋ እንደለመደው ሊያስደነግጣት ቢሞክርም ለቅሶ የለሽ ሀዘን ለቅሶ በቃ ለቅሶ እስከሚቀራ ድረስ በቃ ፊቷ ላይ ሀዘን ይታያል። ምን ሆነሽ ነው? የተጨነቅሽ ትመስያለሽ? አዎ ተጨንቄያለሁ። ምን እንደማረግ ግራ ገብቶኛል። ይኸው እስካሁን እኮ ገብቻለሁ ብሎ አልደወለልኝም። ምንም ብንጣላም እኮ ቢያንስ ደርሻለሁ ብሎ ይነግረኝ ነበር። ግን ውስጤ እንደዛ አይደለም የሚያስበው። የሆነ ችግር ተፈጥሯል። ጓደኞቹም ጋር እኔም ጓደኞች ጋር ደውዬ የተፈጠረውን ነገር ቢነግሩኛል ብዬ ባጠራም አልነገሩኝም። እኔ ምን እንደማረግ አላቅም፣ ውስጤ እየተረበሸ ነው ብላ ታስረድተዋለች። ጓደኛዋ ተረድቷታል። እንድትጎዳበት ስላልፈለገ እኔም አጥፍቻለሁ፣ እውነትሽን ነው ኪራ፣ በቃ የኔና አንቺን ግንኙነት እስካልፈቀደ ድረስ እኔም ዝም ብዬ መቅረብ አልነበረብኝም። በእኔና በእሱ መካከል በተፈጠረ ነገር አባባ ጋር ተጣሉ። ይህ ሁሉ ባይሆን ኖሮ ያው አሁን አይሄድም ነበር። ወይ ደግሞ እኔ እንጃ ምን እንደማረግ፣ ወይ ደግሞ ልሂድ እንዴ እያለች አባባን ጥለሻቸው አለ። እኔ እንጃ ምን እንደማረግ ግራ ገብቶኝ እኮ ነው። በቃ የሆነ ነገር እንትን በይና አባባን አስረጃቸውና ሁሉን ነገር እኔ ላይ እዚህ እቀመጣለሁ። ቢያንስ የቤተሰቦቼን የዘር እህል እስከምዘራና እስከማጠናቅቅ ድረስ ወደ ከተማ አልሄድም። ስለዚህ እኔ ያለሁላቸው እሺ ካሉሽ ሂጂና ሁኔታውን አጣርተሽ ድረሽበት ብሎ ሲነግራት እኔ እንጃ ምን እንደማረግ አላቅም፣ እስኪ ወደ ቤት ልሂድ ብላ ወደ አባቷ ሄደች። አባቷ ትክዝ ብለው ቁጭ ብለዋል። ገና ፊቷን ሲዋት የሆነ ነገር እንደሆነ ይገብቷቸዋል። ደስ የሚሉ ጥሩ ስብዕና ያላቸው፣ የገጠር አስተሳሰብ በጭራሽ የማያውቃቸው በቃ ሃይማኖተኛ ደግ አባት አላት። ምን ሆነሽ ነው ልጄ? ፊትሽ የተከሽ ትመስያለሽ፣ ደግሞም ያለቀሽ ትመስያለሽ። ምን ሆነሽ ነው ቢሏትም ኧረ አባዬ ምንም አልሆንኩም ዝም ብዬ ነው ብላ ነገሩን ደብቃ ለማወቅ ሰው አውቆባታል። አይ የሆነ ነገርማ ሆነሻል አባዬ፣ ያው ኪራ ነዋ፣ ሌላ ማን ይሆናል? ያው እስካሁን አልደወለም። ብደውልም ጓደኞቼ ላይ ምናምን የነገረኝም ሰው የለም። ይድረስ አይድረስ አላውቅም፣ ስልኩም አይሰራም። ምን እንደማረግ ግራ ቢገባኝ እኮ ነው አለቻቸው። የእኔ ልጅ እንደው እኔም ጥፋተኛ ነኝ፣ እኔም ጥፋተኛ ነኝ። የገጠሩን ባህል እንደማያውቅ ጠንቅቄ እያወቅኩኝ በመካከል እንደ ገጠሩ ወንድ እንደ ገጠሩ የሴት ልጅ ባል በር መዝጊያ ነው ምንድን ነው የሚባለውን ጠብቄ የማይሆን ነገር ተናግሬ ያስቀየምኩት መሰለኝ እያሉ እሱን ራስዎን መውቀስ ጀመሩ። ኧረ አባዬ አንተ ምን ታጠፋለህ ብላ ራሷን መቆጣጠር አቅቷ ልታለቅስ ወደ ጓዳ ገብታለች። በቃ ግራ ገብቷታል። እነ ሰኒ ቤት ሰኒ ልብሷን ቀያይራ እስከምትወጣ ድረስ የሰኒ ታላቅ እህቷ ሳሎን ስለተቀመጠች ግራ ገብቷታል። መሮ እየተጨነቀች ወይ ውጭ ልጠብቃት እንዴ እያለች፣ እንዴ ምን ሆነሽ ነው ውጭ የምትጠብቂያት? አይ ምንም ዝም ብዬ ነው።
ቶሎ ብለሽ ብጨርስ ጥሩ ነበር እያለች የሰኒ እህት መፍራቷን አስታውቆባታል። የሰኒ እህት ነገሮች ተፈራርቀውባት መከራና ችግር ስላሳለፈች በፊት እንደምትስቀው አይደለችም። አሁን ላይ ኮስታራ ሆና ቆጣ የምትል ናት። በተለይ አዲስ የምትተዋወቀው ሰው ላይ ትንሽ ተተግባባች የዋህና ደግ ሰው ናት። እና ለምሩ ግራ ገብቷት ምን ነው የምቆጣና ማስፈራ ሰው መስዬሽ ነው አይደል እንደዚህ የምትሸማቀቂው? እኔ እኮ እንደዚ አይነት ሰው አይደለሁም። ብዙ ችግርና መከራዎች ስላሳለፉኝ በሳቅ በጨዋታ ባሳልፋቸውም ግን ደግሞ ስላልተሳካልኝ አሁን ላይ ዝምታና ኮስታራ መሆን ስለፈለግኩኝ ነው። እና ደግሞ እንዴት ማለት ስትል ምሩ አልገባትም። አይ እንዴት ብዬ አስረዳሻለሁ፣ ህይወት ታስተምርሻለች ራሷ እዛው ትደርሽበታለሽ፣ ብቻ እንዴ ነው ያጋጥምሽ እያለች ስትመክራት ሰኒ ድንገት መጣች። በቃ ምሩ ያላት ጨርሻለሁኝ መሄድ እንችላለን ተባብለው ሊወጡ ሲሉ እህቷን ሰላም አለቻት። ቻው ተባብለው ወጡ። ምሩ እህትሽ ፈርተሻል ነው አይደል አለች ሰኒ። አዎ ትንሽ ታስፈራለች። አራት ፍሬያት በደንብ ስትግባቢ ያደግ ሰው ናት እኮ በጣም ትግባባለች፣ ትስቃለች። አሁን ለጊዜው ነው ገና ስላላወሻት ነው አለቻት። አዎ እሱማ ልክ ነሽ፣ ያው በመሀሉ እንደውም ቅድም ስትመክረኝ እኮ ደስ ትል ነበር እያለች ስለ ደግነቷ በመሀል አወራቻት። ስልክ እየተደወለ ነበር። ጽናት ነበረች ስለ ኪራ ሁኔታ ደጋግማ ልጠይቃት ብትሞክርም በቃ የሆነ ምንም የማውቀው ነገር የለኝም ከማለት ውጭ ምንም አልመለሰችላትም። ምሩ ኮስተር ብላ ሰኒን ምን ማድረግ እንዳለብን ጽናትም ተጣልተው ነው ተጣልተን ነው የመጣው ብላኛለች። እንዴት እንደዚህ ሊሆን ይችላል? በስጋትና በጭንቀት እኮ እሷ ልትሞት ነው። እኔስ ምን ብዬ ልንገራቸው? እያለች ሰኒን አዋየቻት። በቃ ምን እንደማረግ አላቅም። ብቻ ወደ ሐኪም ቤት እንሄድና ኪራን ሁኔታውን አይተን ደውለን እንነግራታለን ወይ ካልሆነ ትመጣለች አለች። እሺ ተባብለው ወደ ሐኪም ቤት ሄዱ። የኪራ አዲሱ እህቱና ጓደኛው ጨበሪት ሆነው በአንድ ወደ ሐኪም ቤት ለመሄድ ተዘጋጅተው የኪራ እህት ጓደኛ ተብዬዋ ኪራን አፍቅረዋለች። የማይመስል ነገር ሚስት ያለው መኖሩን ጠንቅቃ እያወቀች አሁን ልቧ እንዴት ይመኛል። ኧረ አንዳንዱ ስልብ እንደው ጀግና ነው ምንድን ነው የሚባለው? እና ኪራ ተነስቷል ከሕክምና እያገገመ ነው ስትባል ጮቤ ረገጠች። ጨበሬት ገና ለገና ሁሉን ነገር ጠንቅቃ ስለምታውቅ አውቃባታለች። ይቺ ልጅ ጠጋ ጠጋ የምትለው የሆነ ነገር ሆና ነው የሆነማ ነገር አለ ኪራ ጋ ምናምን እያለች ብታወጣጣትም አልተሳካላትም። ናሆም ደውሎ በቃ ኪራ ነቅቷል ከኮማ ሲላት እሺ እልል ብላ እልልታዋን አቀለጠችው ጨበሬት። ለሁሉም ለእህቱና ለእህቱ ጓደኛ ስነግራቸው እነሱም ደስ አሏት። እህቱም እንኳን ነቃልኝ አንዱ እንደሚበዛው የሚያመልጥ መስሎኝ እያለች በቃ ሂድን ጠይቆ ተባብለው መንገድ ጀምረዋል። ጨበሬት እኔ ወስጃቸዋለሁ የሐኪም ቤቱን መንገድን ያውቀዋለሁ ብላ እየመራቻቸው ነው። ብዙ ሳይሄዱ ብዙ አንገላታሽን እኮ በዛ እንዴ በዚህ አንዴ በዛ እያልሽ በቃ የሰፈሩን ጠቅላላ መንገድ አስጎበኘሽን። ታክሲ ይዘን ብንሄድ ኖሮ እስካሁን ደርሰን ነበር። ኪራ ነቅቷል። በቃ ትንሽ የሚያስታውሰው የድሮ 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 ጓደኛውና ሆመን ብቻ ነው። በቃ ከቅዱስንም ራሱ አያስታውስም። ቅዱስን ሲተዋወቅ ዶክተር ነህ እንዴ ሲለው እንዴ ኧረ አይደለሁም እኔ በቅርብህ የተዋወቅኩ ጓደኛ ነኝ፣ ጥሩ ጀለስ ነን ተባብለው እንደ አዲስ ተዋውቆታል። እህቱና የእህቱ ጓደኛ ጨበሬትን መጥተው ሲያዩት ምን ማናችሁ ምንድናችሁ ብሎ ድንግጥ አለ። ጨበሬትን በተለይ የቤቱ ሰራተኛ አድርጎ ነው ያሰባት። ያቺ የትዳ ነው ያቺ ጽናት ተብዬዋ የትዳ ነው ደግሞ ይቺ ጨብራራ ሰራተኛ ሆና የመጣችው እናትስ የለችም እሳ ቤቱ ሁሉ ተቀያይሯል ብሎ ከሐኪም ቤት ከወጣ በኋላ ቤቱ ሁሉ አዲስ ሆኖበታል። ግቢው ሁሉ ነገር ናሆም እንደፈረደበት በቃ እንደማንም ነገሮችን እየሸፋፈነ እኔ ነኝ እንደዚህ ያረኩት እኔ ነኝ የቀያየርኩት ምናምን እያለ ለማረጋጋት ሞከረ። በመጨረሻ ስለ ጽናት ሰራተኛ የት ዳ ነው ያቺ ደግሞ እያለ ሲናገር አልቻለም። በቃ ሸዋር ውሰድና እዛ ሳሎን እንገናኝ ተባለ። በመሀልም ስለ እዛች ስለ ድሮ ፍቅረኛው ስለ ቤትም አንስቶ ነበር። እኔ የምለው ዛሬ ለምንድን ነው ያልመጣችው? ተዝተ ቤት እኮ እግሩ አይቆምም ነበር። ዛሬስ ምን ነክቷት ነው ያልመጣችው? እያለ ሲያነሳ ኪራ በቃ ናሆም አልቻለም። አረ ምንድን ነው የምታወራው? የማይሆን ነገር አታውራ። አሁን ሁሉን ነገር ማስታወስ ስለማትችል በቃ ተረጋግተህ ምሳ ምናምን በልተን እያለ ሲነግረው አይ የሚጠጣ ድራፍት ምናምን ሲል ጨበሬትም ስለምትወድ ቢኖር ደስ ይል ነበር። ችግሩ የለም፣ እኔም ራሴ እፈልግ ነበር። የሰኒሄት ቡና ልጠጣ ብላ ሬስቶራንት ውስጥ ቡና ከቅዱስ ጋር እየጠጣች ነበር። ድንገት የቅዱስ ጓደኛ አዲስ የተቀላቀላቸው ናታኑ ማነው ስሙ? እሱ ሲቀላቀል እሱ ጨበሬትንና የሰኔን እህት ይፈራቸዋል። በቃ ይቺ ሴትዮማ ካለች ተግቢ አልወጣም ብሎ አንዱ ሽርኩቻ ተሸርኩቶ ቀርቷል። ቅዱስን ሲያየው በቃ ና ውጣ ቢለውም አልወጣም አለ። በቃ እሷ የምትር ከሆነ ምንድን ነው አንተ የሚያስፈራህ እኔን? ጤነኛ አይደለህም እንዴ? በቀደም ከጨለማ ውስጥ ከምፈራው እኮ እኔን ትፈራኛለህ መሆን አለ። እንደዚህ መፍራትህን ባቅ ኖሮ አጠገብህ አልቀመጥም ነበር ብላ ልተር ስትል እንዴ በጣም ነው የምታስፈሪው፣ አታውቂም እንዲህ ይሄንን ከዛ ከጨለማ በላይ ነው የምታስፈሪው አለ። ይሄንን ስትሰማ ራሷን ደበራት መሰለኝ። ንቅል ብላ ስትሄድ ይህን መሄዱን እንደዚህ የምትሄድ መኖሩን ባውቅ ኖሮ መጀመሪያ እናገራት ነበር፣ እንኳንም ሄደች አለ ቅዱስ ሸምቀቅ እያለ ቆይ አንተ እንዴት እንዴት ነው የምትናገረው? እንደዚህ ይባላል እንዴ እያለ ልጅቷን መታ ሂሳቧን ከፍላ ስትሄድ አሁንም ድጋሜ ደነገጠ እና ኪራም ቤቲን እንዳትመጣ እንጂ ቤቲን ነው የሚያስታውሰው። ጽናት ፍቅረኛው ሚስቱ እንደሆነች አያስታውስም። ጽናትን ጉዷን አልሰማችም። ውድ ቤተሰቦች የመቼም ይሄ ድራማ ለማንዛዛት አሁን ደግሞ ገና አስታውሶ ገና ምናምን ገለመሌ አይ ድራማ እና ውድ ቤተሰቦች የጽናት ድራማ ይህን ይመስላል። ስለነበረ ቆይታ አመሰግናለሁ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። والسلام عليكم ورحمة الله وبركاته። ቻው bye።